መንፈስ ቅዱስ አሐዱ አምላክ አሜን። ምን ፍሬ አፈራን? ምን ፍሬ አፈራን? ይለናል አባታችን ቅዱስ ዮሐንስ አፈወርቅ። ልጆቼ፣ እስኪ ፍቀዱልኝና ዛሬ አንድ ጥያቄ ልጠይቃችሁ። ብዙውን ጊዜ ቤተ ክርስቲያን ትመላለሳላችሁ፣ መልካም ነው። ግን ምን ለውጥ አመጣችሁ? ምንስ ፍሬ አፈራችሁ? ታገለግላላችሁን? ከአገልግሎታችሁ ምን ርብህ አገኛችሁ? ጥቅምን ካገኛችሁ በእውነት ምልልሳችሁ የጥበበኛ ምልልስ ነበር ማለት ነው። ነቢያት፣ ሐዋርያት፣ ወንጌላውያን እንዲህ እያስተማሩን ሳለ የማንለወጥ ከሆነ ግን የእስካሁኑ ምልልሳችን ከአይሁድ ምልልስ ነበር ማለት ነው። አይሁዳውያን ሕገ ኦሪት የተሰጣቸው ኃጢአታቸውን በእርሷ መስዋዕትነት አይተው ንስሐ እንዲገቡባት ነበረ። እነርሱ ግን የንስሐ ፍሬ ሳያፈሩባት እንዲሁ ይመኩባት ነበር። ስለሆነም ለሕይወት የተሰጠቻቸው ሕግ ሞት ሆና አገኟት። እኛም እንዲህ ለኩነኔ ያይደለ ጽድቅ የተሰጠችን ወንጌል ፍሬ የማናፈራባት ከሆነ ከአይሁዳውያን የባሰ ቅጣት ትፈረድብናለች። እስኪ ምሳሌ መስዬ ላስረዳችሁና አንድ የሚታገል ሰው በየጊዜው ተጋጣሚውን እንደምንም ማሸነፍ እንዳለበት ልምምድ የሚያደርግ ከሆነ ክህሎቱ ይዳብራል። ተጋጣሚውም በቀላሉ ማሸነፍ ይችላል። በየጊዜው ራሱን የማሻሻል update የሚያደርግ ከሆነ ሐኪም ጎበዝ አዋቂና ህመምተኞችን በአግባቡ የሚረዳ ይሆናል። በየቀኑ ቃሉን የሚነገረን እኛስ ምን ለውጥ አመጣን? ምን ፍሬ አፈራን? በየቀኑ ቃሉ የሚነገረን እኛስ ምን ለውጥ አመጣን? ምን ፍሬ አፈራን? እየተናገርኩ ያለው ለአንድ ዓመት ብቻ በቤተ ክርስቲያን የቆዩትን ምዕመናን አይደለም። እየተናገርኩ ያለሁት ከልጅነታችን አንስተን በቤቱ ለምንመላለስ እንጂ ይህን ያህል ዘመን በቤቱ እየተመላለስን ፍሬ ካላፈራን በቤተ ክርስቲያን ደርሰን ብንመጣ ምን ጥቅም አለው? አባቶቻችን አብያተ ክርስቲያናት ያነጹልን ለምንድን ነው? ዝም ብለን እንድንሰበሰብ ነውን? እንደዚያማ ከሆነ በገበያ ቦታም መሰብሰብ እንችላለን። አበው አብያተ ክርስቲያናትን ያነጹልን ቃሉን እንድንማር፣ በተማርነው ቃልም የንስሐ ፍሬ እንድናፈራ፣ ሥጋ ወደሙን እንድንቀበል፣ እርስ በርሳችን እንድንተራረም እንጂ ሌላ ዓላማ አይደለም። አሜን። የልቦና ያበራ አምላክ በዓለም ላይ ሆነን ልባችን ላይ ደነዘዘ አምላካችን ላራቅነው፣ ከደጁ ለሸሸነው እግዚአብሔር አምላክ በደጁ መልሶን ለንስሐ ፍሬ አብቅቶን መጨረሻችን ያማረ ሆኖ ቃለ እግዚአብሔርን ሰምተን የሰማነውን የምንተገብር ያድርገን። ወስብሐት ለእግዚአብሔር ወለወላዲቱ ወለድንግል ወለመስቀሉ ክቡር። ይቆየን። አሜን።
ቃላት። የተስፋ ቃላት። እኛ ዛሬ ወደፊት የምንኖርባት የእግዚአብሔር ሀገር በተስፋ ዓይኖቻችን ልንመለከት እንጂ የሆነ ሁካታና ግርግርታ የበዛበት ዓለም ልንመለከት አይገባም። ለእኛ በጣም አስቸጋሪ መስሎ የሚታየን ችግር በእግዚአብሔር ዘንድ መፍትሄ አሉት። ማንኛውም የተዘጋ በር ለመክፈት በእግዚአብሔር ዘንድ ያለው ቁልፍ አንድ ብቻ ሳይሆን ብዙ ቁልፎች ናቸው። በእንደዚህ አይነት መንገድ የተከፈተውን ማንም ሊዘጋው አይችልም። ራእይ ምዕራፍ 3 ከቁጥር 7። ተስፋ ፍርሃትን፣ ጭንቀትን፣ ግራ መጋባትን በመካከል እረፍትን ይሰጣል። ተስፋ እረፍትን ከመስጠቱ በላይ በተስፋ ደስ እንዲለን ተነግሮናል። ሮሜ 12:2። መጥፎውን ወደ በጎ መቀየር የሚቻለውን የእግዚአብሔር አሰራር ሳትይዝ ወደ ችግርህ ብቻ አትመልከት። እግዚአብሔር ሁሉም አጋጣሚዎች እርሱ በወደደ መንገድ ማስኬድ ይቻለዋል። በሰዎች ድካም ሊደረግ የማይቻለው ሁሉ በእግዚአብሔር ዘንድ ግን ይቻላል። የሰዎች ጥበብ ሊወጣው ያልቻለውንም የእግዚአብሔር ጥበብ ያወጣዋል። ምንም ጊዜ በመለኮታዊ እርዳታ የተከበብክ ስለሆንክ ብቻህን ላለመሆንህ እርግጠኛ ሁን። የሰማያት ወዳጆቻችንና ቅዱሳን ሁሉ በአንተ ዙሪያ ሆነው ስላንተ እንደሚማልዱ እወቅ። አሜን። ምንጭ አቡነ ሺኖዳ ሳልሳዊ። በተስፋ ጸንተን እንድንኖር የተስፋ ቃል ልባችን የሞላው እንዲሆን እግዚአብሔር ይርዳን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ወለድንግል ወለመስቀሉ ክቡር። ይቆየን። ቃለ ሕይወትን ያሰማልን።